ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? በመጀመሪያ አላህ ስብሓነ ወተዓላ የጾምነውን ጾም ረመዳንን እንዲሁም የሰገድናቸው ሶላት የሰራናቸውን አጠቃላይ ዒባዳዎች፣ አምልኮዎች አላህ እንዲቀበለን እማጸነዋለሁኝ። ስለ ዒድ ሶላት አሰጋገድ አንዴ ልንገራችሁ። የዒድ ሶላት እንደሚታወቀው ሁለት ረክዓ ነው የሚሰገደው። ሜዳ ሄዳችሁ ከሙስሊሞች ጋር ወጣ ብላችሁ መስገድ አለባችሁ። ይህን ያልቻለ ሰው ቤት ውስጥ ለሚሰግዱ ደግሞ በምን ሁኔታ እንደምትሰግዱ ልንገራችሁ። ቤትም የሚሰገደው ውጭም የሚሰገደው አንድ አይነት ነው። ነገር ግን ያሰጋገዱን ስርዓት ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ልግለጽላችሁ። በመጀመሪያ የዒድ ሶላትን እንደምትሰግዱ በልባችሁ ትነይታላችሁ። ግልጽ ነው አይደለም? በልባችሁ ታስባላችሁ የዒድ ሶላትን እንደምትሰግዱ። لأنه يشترط النية في جميع الأعمال لصحتها، كما قال النبي صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى። በልባችሁ ከነየታችሁ በኋላ ተክቢረተል ኢሕራም መጀመሪያ አላሁ አክበር ትላላችሁ። ከዚያ በኋላ በተከታታይ ስድስት ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር በተከታታይ ስድስት ጊዜ ተክቢራ ትላላችሁ። ግልጽ ነው አይደለ? የመጀመሪያው ተክቢረተል ኢሕራም ጋር ሰባት በአጠቃላይ ማለት ነው። ከዚያ سبحانك اللهم وبحمدك تبارك اسمك وتعالى جدك ولا إله غيرك، أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ሱረቱል ፋቲሓ፣ الحمد لله رب العالمين፣ ሱረቱል ፋቲሓን ትቀራላችሁ። ከዚያ በመቀጠል سبح اسم ربك الأعلى ን ትቀራላችሁ። ይሄን ያልቻለ ሰው የሚያውቀውን መቅራት ይችላል፣ ችግር የለም። ከዚያ በኋላ ርኩዕ ትወርዳላችሁ፣ ወደ ስጁድ አጠቃላይ እሱን ከጨረሳችሁ በኋላ ወደ ሁለተኛው ረክዓ ስትመለሱ አላሁ አክበር ትሉና በተከታታይ አሁን ደግሞ አምስት ጊዜ ትላላችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር አምስት ጊዜ፣ በአጠቃላይ ስድስት ተክቢራ ማለት ነው። የሁለተኛው ረክዓ ገብታችኋል አይደለ? የመጀመሪያው ረክዓ በአጠቃላይ ሰባት ተክቢራ፣ የሁለተኛው ረክዓ በአጠቃላይ ስድስት ተክቢራዎችን ትላላችሁ ማለት ነው። ልክ እርሱን ከጨረሳችሁ በኋላ ሱረቱል ፋቲሃን ትቀራላችሁ። ከዚያ በኋላ هل أتاك حديث الغاشية ን ትቀራላችሁ። ግልጽ ነው አይደለ? ከዚያ በኋላ ሩኩዕ ወርዳችሁ ማሰላመት በስተመጨረሻ ላይ ማለት ነው። ይህ ነው የዒድ ሶላት አሰጋገድ። ቤታችሁ ውስጥ ለምትሰግዱ ሰዎች፣ ወደ ሜዳ ሄዳችሁ ከሙስሊሞች ጋር ለመስገድ ያልተመቸው ወይንም ችግር ያጋጠመው ሰው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።